መህመት።
አስሊ።
መህመት፣ በጣም ፈርቻለሁ።
ምንም የሚያስፈራ ነገር የለም።
በደንብ አውቃለሁ ውዴ። ይኸውልህ አንተ ምንም አታስብ እሺ። ጠበቆቹ መጥተዋል። አባት እዚያ እዚህ ነው፣ እናትህም አለች። ሁላችንም እዚህ ነን። አንተን እየጠበቅን ነው።
የኔ ውድ ይኸውልሽ፣ አትዘኝ። አንቺ እንደዚህ ሆነሽ ማየቱ ይጎዳኛል። እባክሽ።
መህመት፣ ማነው ይህን ሁሉ ክፋት በእኛ ላይ የሚሰራው? ቆይ ለምንድነው ደስተኛ ያልሆን ነው? ከእኛ ምንድን ነው የሚፈልጉት?
የኔ ውድ፣ ማንም ይሁን ማን እውነቱ መውጣቱ አይቀርም። ለጥፋቱም ቢሆን ቅጣቱን መቀበሉ አይቀርም።
የእጁን ማግኘቱ አይቀርም። ልክ ነህ።
አሁን ግን ለእኔ ትልቅ መጽናኛ አንቺ ነሽ። አንቺ እኔን አምነሽኛል። ሌላው ትርፍ ነው።
አንተን ተጠራጥሬ ያውቃለሁ መህመት? ታውቃለህ፣ እኔ ሁሌም ቢሆን አንተ ንጹሕ ልብ እንዳለ ጠንቅቄ ያውቃለሁ።
የኔ ውድ ባለቤት፣ የኔ ቆንጆ፣ በቃ አሁን ወደ ወላጆቼ ጋር ሂጂ እሺ?
እሺ፣ ሰዓት አልቋል፣ ይበቃል።
ትንሽ መቆየት አንችልም እባክህ?
እመቤት እባክሽ፣ እኛንም እያስጨነቅሽ ነው።
ስለ አንቺ እንድጨነቅ አታድርጊ።
በጣም ነው የምወድህ።
እኔም በጣም እወድሻለሁ።
እመቤት እባክሽ።
እሺ።
ከዚህ ውጭ ሌላ ምንም ማድረግ አይቻልም።
እንጠብቃለን። ነገ ጠዋት ተቃውሟችንን እናስገባለን። ቢሆንም ግን አትጨነቅ፣ አቶ መህመት ቶሎ እንዲፈታ እናደርጋለን።
እንደዚህ ቀላል በሆነ። በቃ በጠዋት እንገናኛለን። የሚሆነውን እናያለን።
እሺ።
አመሰግናለሁ።
እናመሰግናለን።
አይዞሽ የኔ ውድ፣ ያልፋል። እሺ፣ ይሄ ቀን ያልፋል፣ ሁሉም ያልፋል።
አስሊ፣ መህመት እንዴት ነው?
ደህና ይመስላል ግን አላውቅም።
አስሊ የኔ ውድ፣ አንቺ ሂጂ በቃ።
ልክ ነው። በይኔ ወደ ቤት እንሂድና ትንሽ እረፍት አድርጊ።
መህመት ሳይወጣ ወዴትም አልሄድም፣ እዚሁ ጠብቀዋለሁ።
አስሊ ውዴ፣ መመት መቼ እንደሚወጣ ምንም የምናውቀው ነገር የለም። እኔ እዚህ ሆነና ስለ ሁኔታው አሳውቅሻለሁ። እሺ በይ ውዴ።
አዎ የኔ ውድ ነይ።
ውዴ፣ ከፈለግሽ እኮ ወደኛ ቤት መምጣት ትችያለሽ። እንደዚህ አይነት ጊዜ ላይ ብዙ ሰው ያለበት ቤተሰብ ጋር መሆኑ ጥሩ ነው፣ አይሻልም?
አይሆንም። መህመት ሳይኖር እዛ ቤት መሆን የለብሽም። በይኔ እንሂድ።
ወይዘሮ አላኑር በጣም ይቅርታ። አስሊ እኛ ጋር ብትሆን በጣም ጥሩ ይመስለኛል። በዛ ላይ ራሷ ክፍል ትሆናለች። ስለ መመት አዲስ ነገር ብንሰማ አንድ ላይ ቶሎ ለመውጣት አንቸገርም። እንግዲህ ውሳኔው ያንቺ ነው።
አቶ ዚያ ልክ ነው ማዬ፣ ከእነሱ ጋር ብሄድ ይሻላል።
ልጄን ለአንተ አደራ ሰጥቻታለሁ።
ምንም አታስቢ። ሴልቹክ ና ይዛቸው ሂድ የኔ ልጅ።
እሺ አባዬ።
መህመት።
እባክሽ እመቤት፣ እባክሽን አታስቸግሪን፣ እባክሽ።
በጭራሽ እንዳታዝን እሺ።
ሁሉም ነገር ይስተካከላል።
መህመት።
ዞር በይ ከዚህ እያልኩሽ እኮ ነው እመቤት፣ እባክሽ።
አንዴ ትፈቅድልኛለህ እባክህን? የኔ ውድ እንዳትፈራ እሺ። በጭራሽ እንዳታዝን፣ መፍራት የለብህም። ንጹህ ሰው እንደሆንክ እናረጋግጥላቸዋለን። እሺ መህመት፣ እሺ ትወጣለህ፣ ከዛ ትለቀቃለህ። እወድሃለሁ፣ እሺ እጠብቅሃለሁ። እሺ መህመት፣ ትወጣለህ፣ እናስወጣሃለን። እወድሃለሁ መህመት።
አስሊ ነይ።
እማዬ እንኳን ደህና መጣሽ። ወንድሜ አልመጣም እንዴ?
የሆነ አለመግባባት ተፈጥሮ መሆን አለበት። ወንድሜ ለአንድ ቀን ሊያቆዩት ነው። ከመጠበቅ ውጭ ሌላ ምንም አማራጭ አልነበረም።
መህመት ደህና ነው አክስቴ?
ምን አገባሽ? ምን አገባሽ? መህመት ደህና ቢሆን ባይሆን አንቺ ምን አገባሽ? ይሄ ሁሉ ነገር የተፈጠረው በአንቺ ምክንያት እንደሆነ አታውቂምና ነው።
ቆይ ስለምንድን ነው የምታወሪው? ይሄ ደግሞ ከኔ ጋር ምን ያገናኘዋል?
እሺ የኔ ውድ በቃ ተረጋጊ።
ከዚህ በላይ መረጋጋት አልችልም። ይበቃሻል። ባለቤቴ ብቻውን እስር ቤት ነው ያለው። ያሳለፍኩት መከራ አይበቃኝ ይመስል አይኗን በጨው አጥባ ደግሞ በር ድረስ መታ መህመት ደህና ነው ወይ ብላ ትጠይቀኛለች። እድሜ ለአንቺ። እኔና መህመት አሁን ደህና አይደለንም። ደስ አለሽ? ስሚ፣ ማንም ሰው አንቺ የምታደርጊውን ነገር ላያውቅ ይችላል። እኔ ግን በደንብ ጠንቅቄ አውቅሻለሁ። እሺ?
እኔ ምንም ነገር አላደረግኩም። በፍጹም እኔ እንደ ጥፋተኛ ማየት የለባችሁም።
እሺ፣ እሷን ታታናግሪያት።
ማን ነው ታዲያ ለዚህ ጥያቄ? ተናገሪ። ይኸውልሽ እዚህ ቤት ሁሉም ሰው አንቺ የምታደርጊውን ነገር አያውቅም። እኔን ግን አታታልኝም።
ትልቅ ስህተት እየሰራሽ ነው አስሊ። እኔ በጭራሽ ማንንም አላታለልኩም። አሁን እኔ ከዚህ ነገር ጋር ምንም አያገናኘኝም። አልገባኝም። ስሜን እየጠፋሽ እኮ ነው። ምን ሆነሻል?
በቃሽ። ምንም ያላደረግሽ አታስመስይ። በቃሽ። ጅራፍ ራሱ ገርፎ ራሱ ይጮሃል ማለት አንቺ ነሽ። አይገባሽም እንዴ? ከአንቺ ውጪ ሌላ ሰው ላይ ስለሚደርሰው ጉዳት ምንም አይነት ነገር አያስጨንቅሽም ማለት ነው አይደል? የአንቺ እንደዚህ መሆን ለእኔ ምንም አይደለም።
እህቴ፣ ምን እየተፈጠረ ነው?
ኔቭዛት፣ ሀቲጄን ላይኛው ክፍል ውሰዳት። ሚና፣ አንቺ ደግሞ አስሊን ወደ ክፍሏ ውሰጃት። ሁላችሁም ተጨንቃችኋል። ከዚህ በላይ ጭቅጭቅ መፍጠር የለብንም።
እሺ እማዬ፣ ለማንኛውም አንቺ ተረጋጊ።
ሂጂ ውዴ፣ ሂጂ ሂጂ።
እኔም ወደ ክፍሌ ልሂድ። በቃ ፋቶሽ፣ መድኃኒቴን አቀብኝ እሺ። ራስ ምታት የተነሳብኝ።
እሺ መድኃኒቶችሽ? እሺ አመጣልሻለሁ። እዛ ነው ያለው። አስሊ በቃ ከዚህ በላይ ማዘን የለብሽ። ሁሉም ነገር ይስተካከላል። እውነቴን ነው።
ምንድን ነው የማደርገው ሚና? ምንም እንዳላደረገ ማስረጃ ቢጠፋስ? እጁ በካቴና ታስሮ ሳየው ደግሞ በጣም ከፋኝ።
እኔ ምን ማለት እንዳለብኝ አላውቅም፣ ግን እመኚኝ ሁሉም ነገር ይስተካከላል። ታያለሽ አስሊ።
በአሁኑ ባይስተካከልስ? ምንም መፍትሄ ባይገኝለትስ? ቆይ ከእስር ማስወጣት ባንችልስ? ምን አለበት እች እንኳን ብትሳካልን። መህመት አብሮኝ እንዲሆን ብቻ ነው የምፈልገው፣ ሌላ ምንም አልፈልግም። እኛ ደስተኛ መሆን አይገባንም ማለት ነው? ቆይ
ቆይ ይሄ ምንድን ነው? ለምንድን ነው ይሄ ሁሉ እኔ ላይ የሚደርሰው? እኔ እነሱን ለመጉዳት ምን አደረግኩኝ? በጣም ኮርቼባችኋለሁ። ምንም አልተናገራችሁም። በጣም የምታሳፍሩና የምትገርሙ ናችሁ።
ልክ ናት ልጃችን ኔቭዛት። ለተፈጠረው ነገር ሁሉ እኛን ነው እየወቀሱ ያሉት። የእውነት አሁንስ መታገስ አቅቶኛል።
በዚህ በኩል አክስቴ፣ በዛ በኩል አስሊ። ተመልከቱ፣ አስሊማ ተረማመደችብኝ እኮ። ለነገሩ ምን አደረገች? ያሳደገችኝ የገዛ ስጋዬ እንኳን አልተከራከረችልኝም።
እሺ ኔቭዛት፣ አሁን ምን ልትል ነው? ምን እንደ ስልክ እንጨት ይገትርሃል እ? ስሚኝ አንቺ ልጅ፣ ከአሁን በኋላ እግራችን እዛ ቤት ድርሽ አይልም። እሺ፣ እግራችን እዛ ቤት አይደርስም። እና ከዛ በኋላ መንፈሳችንን ይወቅሱት ከሆነ እናያለን።
በጭራሽ በጭራሽ አትቀሩም። ችግሩ እያለ እንዳላየ መሆን ምንም አያዘልቅ። ፌር ዴቪስ፣ ይህቺ ልጅ አስሊን መታታለች እ? ንገሪኝ፣ እሷ ነች መህመት ላይ የጠቆመችው? ውዷ ልጅ ሀቲጄ፣ የኔ ቆንጆ ልጅ፣ ከእነሱ የምንሸሽበት ምንም ምክንያት የለም። አሁን ማድረግ ያለባችሁ መጋፈጥ ብቻ ነው። እንደውም ስትጋፈጧቸው ያኔ ይገባችኋል። እስካሁን የፈሰሰው እንባችሁን የሚታበሰው እነሱ ስትጋፈጧቸው ብቻ ነው።
እንዲሁ እንባሽ ፈሶ መቼም ቢሆን አይቀርም።
ሻይ ላፍላልሽ እንዴ አስሊ? እንደሱ ቢሆን ትንሽ ያረጋጋሻል አይደል?
አይ ይቅርብኝ፣ አልፈልግም።
ዝም ብለሽ ሂጂና አፊው። የኔ ውድ የሚሰማሽን እረዳለሁ። ቢያንስ ምን እንደሆነ ለመረዳት እየሞከርኩ ነው። ሁለታችንም ሀሳቦቻችንና ልባችን አንድ ቦታ ነው ያለው። እኔ ግን አልተረበሽኩም። እኔ ራሴን መቆጣጠር እችላለሁ። ምክንያቱም መህመት ንጹሕ ሰው እንደሆነ በደንብ አውቃለሁ። ስለዚህ በተቻለኝ መጠን ለመረጋጋት እሞክራለሁ።
እኔ ግን አልችልም። በጭራሽ ልረጋጋ አልችልም። በፍጹም ምንም መረጋጋት አልቻልኩም። የመረጋጋት ፍላጎትም የለኝም።
ታውቂያለሽ፣ እንደዚህ መናደድሽ እኮ የሚጎዳው አንቺን ብቻ ነው። ውስጥሽ ብዙ ጥያቄ አለ፣ እሱንም በደንብ አውቃለሁ። ግን ደግሞ ጊዜ ወስደሽ ብታስቢው እነዚህ ጥያቄዎች ፍጹም አስፈላጊ እንዳልሆኑ ራስሽ ትረጃለሽ።
ቆይ ግን እናት ትክክል ብትሆንስ? እኛን ሆን ብሎ ለመጉዳት የሚፈልግ ሰው እዚህ ቤት ውስጥ ቢኖርስ? እዚሁ አብሮን እየበላ እየጠጣ ሊጎዳን የሚፈልግ ሰው።
እንደዛ የሚባል ነገር የለም። አብረውን የሚኖሩት ሰዎች ለእኛ ቤተሰቦቻችን ናቸው አስሊ። ቤተሰብ ደግሞ ይጠባበቃል፣ እርስ በርስ ይደጋገፋል እንጂ አይጎዳዳም። አንቺ ይሄንን ስትይ በራስሽ ምን አይነት ቤተሰብ ውስጥ እንዳደግሽ እንዳስብ ያደርገኛል። ግን የእኛ ቤተሰብ እንደዚህ ነው።
እኔ ቤተሰብ ውስጥ እንደዚህ አይነት ነገር በፍጹም የለም።
ነገሮችን በጥሩ መልኩ ለመተርጎም አሁንም የምትቸገሪበት ሰዓት ነው። ሁሉንም ነገር ከራስሽ አንጻር ነው የምትመለከችው። ለባልሽና ለቤተሰብሽ የምትቆረቆሪበት ሁኔታ ላይ ነሽ። ግን ደግሞ ያንን ስታደርጊ እንደመጣልሽ ሌሎችን እየኮነንሽና እያጥላላሽ መሆን የለበትም። አንቺ ልክ እንደሆንሽ እያወቅሽ እንኳን አስሊ ለቤተሰብሽ መቆርቆርሽን መቀጠል ይኖርብሻል።
ውይ የኔ የዋህ ልጅ፣ ቆንጆዋ ልጄ፣ ምንም ተንኮል የሌለባት ልጄ። እዛ ቤት አትግቢ ብያት ነበር እኮ።
እማዬ ተይ እንጂ አታካብጂ። ማለቴ አንቺ አትወጃቸውም ማለት ነፍሰ ገዳዮች ናቸው ማለት ደግሞ አይደለም።
ጭራሽ ሁለት ሆኑብኝ። አንቺ ልጅ የዋህ ነሽ ልበል እንዴ ቤስቴ? እንዴት ነው ግን በእኔ ያልወጣችሁት? ደግሞ ሰለመሆናቸውን በምን አወቅሽ? ሰኸር ያለችበት ቦታ ላይ ምንም ነገር ሊፈጠር ይችላል። እንኪ ደውይላት።
አሁን ልንደውልላት ነው? በኋላ ብንደውልላትስ?
ቤስቴ።
አሁን ለመወቃቀስ ጥሩ ሰዓት አይደለም። አሁንም እንደ ሁልጊዜው ቤተሰብነታችን ይቀጥላል። መህመትም ቢሆን ደግሞ የሚፈልገው ይህንኑ ነው።
ይቅርታ ካደረግሽልኝ እህቴ እየደወለች ነው። ቤተሰብ ማናገር አለብኝ።
እሺ፣ አሁንም ቢሆን የነገርኩሽን ነገር በደንብ ብታስቢበት ጥሩ ነው።
አስሊ እንዴት ነሽ የኔ ውድ? ደህና ነሽ?
አይደለሁም እህቴ። እንዴት ደህና መሆን እችላለሁ?
አብሬሽ ብሆን ደስ ይለኝ ነበር።
አስሊ፣ ለምን ግን ስነግርሽ አልሰማሽኝም? እዛ ቤት አትሂጂ አላልኩሽም ነበር?
እማዬ በቃ በቃሽ፣ አታስጨንቂኝ።
እዛ ቤት ያሉት ሰዎች እያስቸገሩሽ ነው እንዴ? ስሚ፣ ምንም ነገር ቢሰጡሽ በፍጹም ሻይም ቢሆን እንዳትጠጪ እሺ?
አልጠጣም እማዬ። ግን እዚህ ቤት እየኖሩ ለምን መህመት እንዲታሰር ይፈልጋሉ?
የእኔ ቆንጆ ረጋ ብለሽ አስቢው ልጄ። ማንም መህመት እንዲታሰር አይፈልግም አይደል? ግን አንድ ሰው ቀጥረዋል፣ እንዳይናገር ደግሞ ፈርተዋል። ስለዚህ እሱን ሊያስወግዱት ስለፈለጉ ነው። በቃ።
እና ቆይ ታዲያ ከውጭ የመጣ ሰው ሊሆን አይችልም እያልሽ ነው?
እንደዛ ሊሆን አይችልም። ቆይ ሁለተኛ ነፍስ አለሽ እንዴ አስሊ? አዳምጪ። ምንም ቢፈጠር አንቺ ራስሽን ተከላከይ። በጭራሽ ማንም ሰው እንዲጎዳሽ እንዳትፈቅጂላቸው። አንቺ የእኔ ልጅ ነሽ፣ ይህንን እንዳትረሽ። እንኪ ተቀበይኝ።
ቤስቴ።
ሄሎ መሐሙድ።
ስለ ደወልሽ በጣም ደስ ብሎኛል። ድምፅሽን ስለሰማው ደስ ብሎኛል። አሁን ቀኔ ብሩህ ነው የሚሆነው። ምግብ ቤቱን ወደሽዋል አይደል? በሚቀጥለው ሳምንት አብረን እንሂድ አይደል?
ማህሙት፣ ዛሬ መህመትን አስረውታል።
ምን እያልሽ ነው ቤስቲ?
እህቴ ይኸውልሽ፣ እንደምንም ላለመናገር እየሞከርኩ ነው፣ ግን አስሊ ዛሬ ሀቲጄን ያደረገቻት ነገር ክብር የሚነካ ነገር ነው። ለእኔ ብቻ ሳይሆን የሁላችንንም ክብር የሚነካ ነው።
ልክ ነው። ስለዚህ ነገር አናግሬያታለሁ። ያደረገችው ነገር በጭራሽ ልክ አይደለም። ግን ደግሞ ባለቤቷ ታስሮባታል። ምን ማድረግ እንዳለባት ስለማታውቅ ነው። በድጋሚ ግን አይፈጠርም። እሺ።
የገባችልሽ ቃል ካለ እህቴ፣ አንቺ ካልሽ አምንሻለሁ እህቴ።
እንዴት አመሻችሁ?
እንዴት አመሻ አማቼ?
አባዬ አዲስ ነገር አለ?
መህመትን አግኝተው ነበር?
ተረጋጉ። ብዙ ጥያቄ በአንድ ጊዜ እየጠየቃችሁኝ ያላችሁት። አታስቡ። ቅሬታችንን ሁሉ ለአቃቢ ሕጉ አስገብተናል። ነገ ጥሩ ዜና እንሰማለን።
ውይ አምላክ እንዳፋ ያድርገው።
አስሊ የት አለች? ውዴ፣ ልክ ስለ አንቺ ስጠይቅ መጣሽ።
አቶ ዚያ እባክህ ጥሩ ዜና አለ በለኝ እባክህ።
ነገ ጥሩ ዜና እንሰማለን ብለን እንጠብቃለን። ተስፋ አደርጋለሁ።
ለጥሩ ዜና አምላክ ይርዳን።
መልካም ምግብ።
ቆይ አንቺ ደግሞ እዚህ ምን ትሰሪያለሽ? ነው ከኔ ጋር እየቀለድሽ ነው?
እህቴ።
አስሊ ምን ተባብለን ነበር የኔ ውድ?
ወይዘሮ ሰር፣ እኔ ከዚህ ሴትዮ ጋር አንድ ማዕድ ላይ አልቀርብም። ወይ እሷ ትነሳለች ወይ እኔ እሄዳለሁ።
አስሊ።
ሰር፣ እሺ። አስሊ፣ እኔና አንቺ አንዴ እናውራ።
እዚያ እኔም ከእናንተ ጋር እመጣለሁ።
አያስፈልግም። መልካም ማዕድ።
መህመት ካርሊ፣ ጥያቄ አለ።
ነይ የኔ ልጅ።
ምን ሊፈጠር ይችላል? አቶ ዚያ ማለት ይለቁታል አይደል?
ነገ ካለቀቁት ከነገ ወዲያ መውጣቱ አይቀርም። አታስቢ እሺ።
ቆይ እሺ፣ ግን ባይወጣስ? ግን ማለቴ ቆይ ግን መጥፎ ነገር ቢፈጠርና እዛው ቢቆይስ? ምንም አላውቅም። መህመት በጣም ይጎዳል።
አስሊ ውዴ፣ አንቺም እኮ ለእኔ ልጄ ማለት ነሽ። እንደ መመት ሴልቹክና ሚና አንቺም ልጄ ማለት ነሽ። እሺ፣ አንቺን ከማንም ለይቼ አላይሽም። አንቺን ማንም ሰው በጭራሽ እንዲጎዳሽ አልፈልግም የኔ ውድ። ከጠበቆቹ ጋር በመሆን መሆን ያለበትን ነገር በሙሉ እየሞከረ ነው። በጭራሽ አታስቢ። እመኚኝ፣ መመት ይወጣል። ይህንን እንደ አባትነት ቃል ገባልሻለሁ።
አንተ ስላለኝ በጣም ደስተኛ ነኝ አቶ ዚያ።
አንቺን በመኖርሽ በጣም ደስተኛ ነኝ። አይዞሽ።
አንተ አሁን ላይ ደህና ነህ? እንዲመጣልህ የምትፈልገው ነገር አለ?
ልትረዳኝ የምትፈልግ ከሆነ የሞተውን ሰውዬ በደንብ መርምረው። ሰውየው ማን ነው? ምን ለማድረግ እየሞከረ ነው? ማንስ ነው የገደለው? ከአስሊስ ምንድን ነው የሚፈልገው? ይህን አጣራና መልሱን አግኝ።
እሱን እያጣራሁት ነው ያለሁት። ግን ደግሞ አንተም ራስህን መቆጣጠር አለብህ። ይህንን ጉዳይ ለእኛ ተወው፣ አታስብ በቃ። እሺ ወንድሜ።
ማን እንዳደረገው እስካውቅ ድረስ መተኛት አይደለም ለአንድ ሰከንድ እንኳን አላርፍም።
ይግቡ።
እመቤት፣ መድኃኒትሽን አምጥቼልሻለሁ። ትንሽ ቢያረጋጋሽ ብዬ ሻይ አፍልቼልሻለሁ።
አመሰግናለሁ እህቴ፣ እጅሽ ይባረክ።
ሌላ የምትፈልጊው ነገር ካለ ጥሪኝ እመቤት።
አይ በቃ ግቢና ተኝ። አመሰግናለሁ።
እሺ፣ ከፈለግሽኝ ግን ጥሪኝ። ደህና ደሪ። በቃ
ደህና ደሪ።
ሳር፣ ምነው ችግር አለ እንዴ? ሳር፣ ራስ ምታትሽ ተነሳብሽ? አሁን ምን እንዳሰብኩኝ ታውቂያለሽ? እዚህ ቤት ውስጥ ያለ ሰው አድርጎት ይሆን እንዴ?
ያቺን ሴትዮ አንተ ማመንካት ዚያ፣ እሷ ያለችውን ነገር አንተም ልትደግመው ነው ዚያ። የማይሆን ነገር አንስታ አሳመነች ማለት ነው አይደል?
ማንም ምንም አላሳመነኝም ሳር። ቤቱን የምትቆጣጠሪው አንቺ ነሽ። አንቺ የማታውቂው ነገር የለም ብዬ ስላሰብኩኝ ነው የምጠይቅሽ።
የገዛ ቤቴማ ከእጄ ከወጣ በጣም ብዙ ጊዜ ሆኖ እሱ እንዴት አልታየ? ሴትዮዋ ፍርድ ቤት ስትመጣ አይቻታለሁ። ንገረኝ እስቲ ደግሞ አንተ መኪና ውስጥ ምንድን ነበር የምትሰራው? እሱ አንተ የልጅ ልጃችን ጉዳይ ላይ ብታተኩር ምናልባት ዛሬ ልጄ መህመት እዚህ ቤቱ ያድር ነበር።
ደህና ነህ? የአንተ ጉዳይ በጣም አሳስቦኛል።
ፍርድ ቤት አንድ ላይ ስላየሽኝ ነው እንደዚህ የምትናገሪው ሳር?
እኔ እዛ ስለ ልጃችን ጉዳይ ተጨንቄ እያለሁ አንተ ግን እቺ ሴትዮ ፊት ጮክብኝ አይደል እንዴ? ታሳፍራለህ። ከ30 ዓመት የትዳር አጋር ጎን መቆም አቃተህ እዚያ። ከዛ እኔን ትተህ እሷን ማመን መረጥክ። ቆይ ግን አንተ ምን እያደረግክ እንደሆነ ታውቀዋል?
እኔ በጭራሽ ማንንም አላምንም። እኔ የምከተለው እውነታውን ብቻ ነው። የተፈጠረውንና ከኛ የተደበቀውን ነገር ብቻ ነው ማወቅ የምፈልገው። እንዴት ነው እዚህ ደረጃ ላይ ደረስነው? የምንመርጠውን ህይወት ነው የምንኖረው ወይስ የተመረጠልንን ነው የምንኖረው? ለማንኛውም መመት ሲወጣ ሁሉንም ነገር በዝርዝር እንነጋገርበታለን። እሺ? በአምላክ ከኛ ጋር ይሁን።
ያ አሳማ አሳማ የሚሸተው ፍቅረኛሽ የት ሄደ? በቃ እዚህ ድረስ ብቻ ነው እንዴ? ጓደኛውን ከተንከባከበ በኋላ ጀርባውን ያዞራል።
ምሽቱን ሙሉ እዚህ ነበር እኮ እማዬ። መህመት እንደገባ አውቋል። አሁን ውጭ ያለውን ነገር እያስተካከለ ነው።
እሺ።
አቶ ኤርከን፣
አቶ መህመትን ሊለቁት ነው። መጀመሪያ ግን ማረፊያ ቤት መሄድ አለበት።
መህመት
ልጄ፣ የኔ ውድ ልጅ፣ በጣም ተጨንቄ ነበር።
አትጨነቂ እማዬ።
በቃ አብቅቷል የኔ ልጅ።
ስለወጣ በጣም ደስ ብሎኛል ወንድሜ።
አመሰግናለሁ አስሊ።
የኔ ውድ፣ አየህ አይደል? አየህ ወጣ። ምን ብዬ ነበር? ተመልከት።
እባክህን እንሂድ።
መህመት፣ ይኸውልሽ ስሚ፣ አስሊ ጋር እንሂድ። ብቻዋን ባንተዋት ጥሩ ነው።
እማዬ፣ ይሄ እብደት ነው። እስቲ ትንሽ ታያቸው።
ውይ እሺ ቤስቴ፣ እሺ እሺ፣ በቃ የካርሊን ቤተሰቦች እስኪ በቃኝ አይቻቸዋለሁ። እሺ እሺ።
ልጄ፣ እዚህ አንድም ሰከንድ መቆየት የለብህም። ና ወደ ቤታችን እንሂድ። ለአንተ የሚሆን ቆንጆ ቆንጆ ነገር አዘጋጅቻለሁ። እሺ።
ስለወጣህ በጣም ደስ ብሎናል መህመት።
አመሰግናለሁ።
አስሊ፣ እኛ መሄዳችን ነው። እንደተነጋገርነው። እሺ፣ ራስሽን ጠብቂ።
ነፍሰ ገዳይ! ነፍሰ ገዳይ ነህ አንተ ነህ ልጄን የገደልከው።
እባካችሁ አቁሙ። ተው በቃ ይበቃል። ተረጋጉ።
አቁም ስትል ምን ማለት ነው?
በቃ ይበቃል።
ቆይ አንተ ነህ ልጃችንን የነጠቅከን።
አይ
ቆይ እንዴት ይለቀዋል? ህግ የለም ማለት እኮ ነው።
መህመት ተው በቃ እባክህ ተው ብያለሁ።
በጣም ያሳዝናል። እውነት ፍርድ የለም ማለት ነው።
መህመት እባክህ ይቅርብ፣ የሆነ ነገር አድርጉ እባካችሁ።
ፍትህ እስክናገኝ ድረስ የምንለቅ እንዳይመስልህ። አንለቅም።
ልጄ ገና ወጣት ነበረ።
የእኔ ጥፋት አይደለም። ምን ያህል እንደተጎዱ ይገባኛል፣ ግን ደግሞ ይህ መባል አይገባኝም። ስለዚህ መናገር አለብኝ።
በቃ ይበቃችኋል። ተረጋጉ።
የተረገምክ የተረገምክ ነህ።
በቃ ይበቃል። በቃ አይሆንም። በቃ
ልጄን ገደለብኝ።
ይበቃችኋል። ተረጋጉ።
አቶ ዚያ እባክህ ከዚህ እንሂድ በቃ።
መመት፣ ይህንን ለማድረግ አሁን ጥሩ ሰዓት አይደለም። ከሀዘናቸው ገና አላገገሙም። ትንሽ ጊዜው ገፋ ይበልና እንነጋገርበታለን። እሺ ና በል አሁን ወደ መኪናችን እንግባ።
ተውኝ፣ ልጄን
ልቀቃቸው።
በቃ አጎቴ
ገሎብኛል።
ዞር በሉ፣
በቃ
ልጄን
ዞር በሉ ብያችኋለሁ።
ተው፣ በቃ ተረጋጋ።
ዞር በሉ፣
ሂድ ከዚህ
ተውኝ።
ዞር በሉ።
ሰዎችን ይዘህልን ሂድ።
ወይኔ ልጄ፣ ልጄ ተስፋ ነበረው።
ውይ አቶ መህመት ለቤትህ እንድትበቃ ቀንና ማታ ስጸልይልህ ነበር።
ፋቶሽ፣ መህመት በጣም ደክሞታል። በሉ ቶሎ ብላችሁ ምግቡን አዘጋጁ።
እሺ ወይዘሮ ሰህር።
ከራት በፊት እንድንነጋገራቸው የምፈልጋቸው ነገሮች አሉ። ሁሉም ሰው እንዲገኝ እፈልጋለሁ። አባቴ ልጅ እያለሁ ይለኝ የነበረው ቤተሰብ ማለት መተባበር ነው ይለኝ ነበር። ሁላችንም አንድ አካል ነን ማለት ነው ይለኝ ነበር። ጭንቅላት ስለሚያደርገው ነገር አይናችን ባያየውም የሚያውቀው ነገር አለ። ነፍስ ልብ ምን እንደሚያስብ ታውቃለች። አንደኛው ከሌለ ሌላኛው ምንም የሚደግፈው ነገር አይኖርም። ታስታውሳለህ አባዬ? እኔ እንደዚህ አይነት ቤተሰብ ውስጥ ነው ያደግኩት ብዬ አስባለሁ። በዚህ ቤተሰብ ውስጥ ሁሉም የሚደጋግፍበትና ምንም ውሸት የሌለበት ምንም አይነት ሸፍጥ የሌለበት ቤተሰብ እንደሆነ ነው የማስበው።
ልጄ ምን ለማለት ፈልገህ ነው? ቆይ
ሁሉንም ነገር አውቀዋለሁ እማዬ። ለምንድን ነው ልትደብቂኝ የምትፈልጊው? ከማን ነው የምትደብቂው? እኮ ከማን?
ግልጽ አድርገህ ተናገር መመት።
እኔ መናገር የምፈልገው እሱ ነው። ወይዘሮ አላኑር እናንተ ድሮ ላይ የፍቅር ግንኙነት እንደነበራችሁ አውቃለሁ። ብዙዎቻችሁ ይህንንም ነገር ታውቁታላችሁ ብዬ አምናለሁ። ቢሆንም ያ ሁሉ ነገር ግን ያለፈ ታሪክ ነው እና እኔም የኋላ ታሪካችሁን እያነሳው ልወቅሳችሁ አልችልም። ግን ዛሬ እዚህ ጋር ያበቃል። ከአሁን በኋላ ግን ለመዋሸት ቢያስብ ሚስጥር ቢኖረው ወይም ደግሞ ሌላ ሰው እያታለለ መቀጠል የሚፈልግ ሰው ካለ እናቴ ሞንሻ አባቴ እንዲሁም ሚስቴ ከኔ ጋር ነው የምትጋጩት። ጸባችሁ የሚሆነው ከኔ ጋር። አሁን ፍጹም ሌላ መህመት ነው። ስለዚህ መናገር የሚፈልግ ሰው ካለ አሁኑኑ ይናገር።
አስሊን ስለ ገጫት መኪና የሚያውቅ ሰው ካለ ወይም ስለ ሞተው ሰውዬ መናገር የሚፈልግ ሰው ካለ አሁኑኑ ይናገር። ወይም ደግሞ
እኔ ምንም አላጠፋውም፣ ምንም አላደረግኩም። እኔ መጥፎ ሰው ነኝ እንዴ?
እኔ እዚህ ቤት ውስጥ ያለ ሰው እንደዚህ አይነት ነገር ያደርጋል ብዬ አላምንም። ግን ደግሞ ጉዳዩ የእኔ ጉዳይ ስለሆነ ማን እጁ እንዳለበት ማወቅ ስላለብኝ ነው የምናገረው።
ልጄ፣ ከእኛ ቤት ውጪ ስለምትሰማው ነገር ምንም አትመን እና ደግሞ እንደዛም ባትናገር ጥሩ።
ቤት ውስጥ የሚኖረው ጥበቃ ይጨመራል። ከአሁን ጀምሮ አንድም ነገር ያየም ሆነ የሰማ መጀመሪያ እኔን ያናገር። ይህን ቃል እንድትገቡልኝ እፈልጋለሁ። እዚህ ነገር ላይ እጁ ያለበትን ሰው አገኘዋለሁ። ከእናንተ የምፈልገው አንድ ነገር ነው። ቤተሰብነታችን ይቀጥላል።
መህመት፣ ምን ተፈጠረ? ምን ሆነሃል? ደህና አይደለህም።
መናገር ያለብኝን ነገር በሙሉ ተናግሬያለሁ።
ይህንን ስራ የመመርመር ስራ እኮ ያንተ ኃላፊነት አይደለም። ቆይ አንተ ፖሊስ ነህ፣ አቃቤ ሕግ፣ ምንድን ነው የምታደርገው?
እንዴትም ቢሆን አገኘዋለሁ አስሊ። በቤተሰቤ የመጣ በአይኔ የመጣ ማለት ነው።
መህመት ይኸውልህ የኔ ውድ የሆነ ነገር ሆነ ቢሆንስ? ቆይ ቆይ ስማኝ፣ ቆይ ሰውየውን የገደለው ሰውዬ
ምንም አልሆነም። እኔ ምንም አልሆነም የኔ ውድ አታስቢ። ከዚህ በኋላ እዚህ ቤት ያለ ሰው ምንም ነገር አይሆንም። በተለይ አንቺን ማንም ጫፍሽን አይነካውም።
የኔ ውድ በቃ ነው፣ ወደ ቤት እንሂድ እሺ። እኔ እናንተ ያቋረጥነውን ህይወታችንን እንቀጥል።
አስሊ፣ እዚህ ጉዳይ ውስጥ እጃቸው ያለበትን ሰዎች እስካውቅ ድረስ፣ ቤተሰብ የምላቸውን ሰዎች እስካምናቸው ድረስ እዚህ ነው መሆን ያለብን።
እዚሁ ነው መሆን ያለብን ስትል ምን ማለት ነው? ቆይ
እዚሁ ነው የምንሆነው አስሊ።
እውነትህን ነው? ያሳለፍኩት ነገር ምንም ግድ አይሰጥህም ማለት ነው? አንተ ያሳለፍኩትን ነገር ረስተው ሊሆን ይችላል፣ እኔ ግን አልረሳውም። ሀቲጄ ያደረገችኝ ነገር፣ የእናትህ ጥፊ፣ እናንተ እዚህ ክፍል ውስጥ የቆለፋችሁብኝን ደግሞ እኔ እነዚህን ሁሉ ቀናቶች አልረሳቸውም። እውነቴን ነው።
ከዚህ በኋላ ማንም በአንቺ ላይ እጁን አያነሳም። እሺ፣ አንቺም ቦታሽን ታሳያቸዋለሽ፣ እነሱም ቦታቸው የቱ ጋር እንደሆነ ያያሉ።
ባላሳይስ ምን ሊፈጠር ነው? ንገረኝ። አንተ ቦታ የት እንደሆነ ልታሳየኝ ነው?
የምናገረውን ነገር መጠምዘዝሽን አልወደድኩትም።
እይ ምንም አልገባህም። እኔ እዚህ ቤት ውስጥ እስካለው ድረስ ህይወቴ አደጋ ላይ ነው ያለው። አይታየህም?
ምን ማለት ነው? ለምን ግልጽ አድርገሽ አትነግሪኝም?
ምን ማለት እንደፈለግኩ እነግርሃለሁ። ይህንን ነገር ያደረገው ሰው እዚህ ቤት ያለ ሰው ቢሆንስ? አንተ እንድትታሰርና ከዛ እኔ ደግሞ መኪና እንድገጭ ያደረገችው ሀቲጄ ብትሆንስ?
አስሊ፣ እንደዚህ አይነት ነገር የለም። ይህን ሀሳብ ከአይምሮሽ አጥፊ ባክሽ።
እንዴት ይህን ያህል እርግጠኛ ልትሆን ቻልክ?
ምክንያቱም ቤተሰቦች ናቸው እኮ አስሊ።
እኔስ ቤተሰብ አይደለሁም? ቆይ
ስለዚህ እዚህ ቆይና የምልሽን ነገር አድርጊ።
እንደዛ ነው። ልቀቀኝ።
አስሊ፣ የትም መሄድ አትችይም። አስሊ፣ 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 እባክሽ አንዴ ልትከፍቺው ትችያለሽ? አስሊ፣ በሩን ክፈቺው። አስሊ፣ ለምን አንነጋገርም? ክፈቺው። አስሊ፣ እወድሻለሁ። እባክሽ አታስከፊኝ። እባክሽ ክፈቺው።
ትናንትና ማታ እንዴት እንዳሳለፍኩኝ ግን ታውቃለህ?
እሺ፣ እኔስ?
ደግሞ የሚይዝህ አልመሰለኝም ነበር። መቼም ዓይንህንም አየው አልመሰለኝም። መቼም ደግሜ እዚህ ቤት ውስጥ አይሃለሁ ብዬ ጭራሽ አላሰብኩም ነበር። የሆነ ነገር ትሆናለህ ብዬ ተጨንቄ ነበር።
አስሊ፣ በእያንዳንዷ ሰከንድ ስለ አንቺ ነበር የማስበው። ልቤ፣ ሁሉም አካሌ አንቺ ጋር ነበር። እውነቴን ነው የኔ ውድ፣ ዓይኔን ስጨፍን ሁሉ የምትታይኝ አንቺ ነበርሽ። ስለ ጸጉርሽ ሳስብ፣ ስለ ዓይኖችሽ፣ ስለ ከንፈርሽ፣ ስለ ጠረንሽ ሳስብ ነበር።
ዓይንህን መልሼ አየዋለሁ ብዬ በፍጹም አላሰብኩም ነበር። አጠገቤ ቆመህ እጅህን ይዛለሁ ብዬ አላሰብኩም ነበር። ድጋሚ ታቅፈኛለህ ብዬ አልገመትኩም።
በጣም ነበር እኮ የናፈቅሽኝ የኔ ውድ።
ብፈልግም አልችልም። በአንተም ሆነ በራሴ ላይ ተስፋ መቁረጥ አልችልም። ይህንን ነገር አልተውም የምትል ከሆነና እዚህ ቤት ነው የምንቆየው የምትለኝ ከሆነ እሺ ብዬ በዝምታ ማይ አይምሰልህ። እሺ ገባህ? በጭራሽ ብቻህን አልተውህም መህመት። ምንም ብታደርግ አንድ ላይ እናደርገዋለን። ትስማማለህ?
ያስከፋሽ ነገር አለ እንዴ?
ምንም ነገር አልከፋኝም።
ስለ ሰዎቹ እያሰብሽ ነው፣ ግን ደግሞ ተረጋጊ። እህቴ አስሊም ሆነች መህመት ምንም አይሆንም። ለአንድ ሰዓት ያህል ስንሮጥ ነበር። ግልጽ ነው የረበሸሽ ነገር አለ ነው ወይንስ ያ ባለጌ ሀካን የተናገረሽ ነገር አለ?
ማህሙድ፣ እነዚህ ሰዎች እስከ መቼ ድረስ ነው የሚከታተሉ? ምንም ነገር ደስ አላለኝም።
ታላ ወንድሜ ትንሽ ራቅ በሉ እስቲ፣ ትንሽ ፋታ ስጡን።
እሺ።
መህመት የጀመረውን እስኪጨርስ ድረስ በቅርብ ርቀት ይከተሉናል። አትረበሽ። ከኔ ጋር ለ20 ዓመታት አብረን ሰርተናል።
ቆይ ግን ማን ማህሙድ? ድንገት ሳላስበው ነው ህይወቴ ውስጥ የገባኸው። የማልገምታቸውን ነገሮች ታደርጋለህ፣ ሰው ታስደበድባለህ፣ ቦታቸውን ታስይዛቸዋለህ። አሁን ደግሞ እነዚህን ሰዎች አመጣህብኝ። ቆይ ማፊያ ነህ?
ውይ አምላኬ፣ እኔም ሆንኩ ቤተሰቤ በወንጀል የተገኘ ሰባራ ሳንቲም በየትኛውም መንገድ አንቀበልም። ወይዘሮ ቤስቴ፣ ይህም ማፊያ አመጣሽብኝ። ስርዓት ያለን ሰዎች ነን። ለማንም አንገታችንን አንደፋም። አምላክ በዚህ ስራችን አያሳፍረንም። በሐቃችን ብቻ የምንኖር ሰዎች ነን።
እኔ እንደዛ ለማለት ፈልጌ አይደለም።
አይ በእህቴ አስሊና መህመት ላይ ከደረሰው ነገር በኋላ እንዴት ነው ዝም ብዬ የምቀመጠው? ቆይ ቤስቴ፣ አልችልም። ደግሞ እኔ አንቺ ደህና መሆንሽን ማረጋገጥ አለብኝ።
ይቅርታ አድርግልኝ ማህሙድ። እነዚህን ሰዎች ሳይ ጊዜ ሙሉ ብሶቴን አንተ ላይ ተወጣ።
ለማንኛውም እባክሽን ብዙ አትከፊ። በ2 ቀናት ውስጥ ችሎት ይሰየማል። ስለ እሱ ነው እያሰብሽ ያለሽ።
አረሳውም እንዴ?
እንዴት እረሳለሁ ቤስቴ? ከዛ በኋላ ደግሞ ሁሉም ነገር ጥሩ ይሆናል።